እንኳን ወደ መዲ ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው መዲ ቲዩብ ይሁን። እንዲሁም ወገኖቾን መርዳት፣ ወገኖቾን ማገዝ ህልሞም ከሆነ ይህንን ለማሳካት የመዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
ሰሞኑን ለአብርሽና ለሩታ የማዳም ቅመሞች የተለያዩ እንቅስቃሴዎች እያደረጉ ነው። ቤት ሊገዙላቸው እንዲሁም መኪናም ለመግዛት እንዲሁም በጣም ውድ የሆኑ ሆቴሎች ላይ ገብተው ተመሳሳይ የሆነ አልባሳት ለብሰው ፈታ ዘና እንዲሉ በማሰብ የተለያዩ የማዳም ቅመሞች group ከፍተው ከ20,000 ድራም ያላነሰ ገንዘብ ሊያዋጡ ፕሮግራማቸውን አጠናቀው እየተንቀሳቀሱ ይገኛሉ የሚባል ብዙ መረጃዎች እየመጡልኝ ነው። በእውነት መጀመሪያ አብርሽ እና ሩታ በወር በዩቲዩብ ምን ያህል ያገኛሉ የሚለውን ላሳያችሁ። ከዛ በኋላ የሚታጠብ ሰው ይታጠባል፣ የሚመከር ሰው ይመከራል። ይህ ኤፊ ሾው ነው። ይህን ቪዲዮ like እያደረጋችሁ ለብዙ ላልተበሉ የማዳም ቅመሞች ማድረሳችሁን እንዳትረሱ። ለቻናሌ አዲስም ከሆናችሁ ቻናሌ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እዚህ ላይ እንደምታዩቸው ይሄው አብርሽና ሩታ ናቸው። እንደምታዩቸው እዚህ ላይ ቀረብ እያደረኩ ላሳያችሁ፣ thumbnail ኣቸው ላይ banner ኣቸውን እዩ እና በወር ምን ያህል እንደሚያገኙ ላሳያችሁ። በወር አብርሽና ሩታ ይህ ምንድን ነው የሚለው? Estimated monthly earning ነው የሚለው። እዚህ ላይ ከላይ አሁን እዚህ ላይ ቀረብ አድርጌ ማሳያችሁ ይኸውላችሁ። እዚህ ላይ አሁን አብርሽና ሩታ በወር 19,000 ዶላር ያገኛሉ። የማዳም ቅመሞች እዚህ ላይ በወር 19,000 ዶላር ዝቅተኛ ያገኛሉ። ይህን በኋላ 19,000 ዶላር በኢትዮጵያ ምን ያህል እንደሆነ መትቼ calculate አድርጌ አሳያችኋለሁ። ስለዚህ አብርሽና ሩታ ይረዳሉ፣ የተቸገረን ይረዳሉ እንጂ እነሱ ምንም የሚረዱ ሰዎች አይደሉም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደውም ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ ብዝት ይበል በያላችሁበት፣ ፈጣሪ አምላክ ይጠብቃችሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። በመዳም ቅመሞች ነው የመጣሁት። እንግዲህ መግቢያ ላይ ቪዲዮ እንደሰማችሁት ብዙዎቹ ቀንታችሁ ነው ምናምን፣ በ comment ም ደግሞ ከሃይማኖት ጋር እያገናኙ የሚሳደቡ ልጆች አሉ ማለት ነው። ለእነሱ ነው መልስ ይዤ የመጣሁት። ምክንያቱም እዛ ጋር ያሉት ፋጡማ ምናምን የሙስሊም እህቶች ናቸው። እንግዲህ የስም ዝርዝራቸው የደረሰ እነሱ ናቸው። የሌላ ሃይማኖት ተከታዮችም የሉም ማለት አይደለም። የአብርሽና የሩታ ብር ማዋጣት ላይ ማለት ነው። ግን ለእኛ የደረሰን ተመርጦ ሊሆን ይችላል። የደረሰን የሙስሊም እህቶች ስም ዝርዝር ነው። እንግዲህ የሌላ ሃይማኖት ተከታዮችም ያዋጡ ካሉ ለምን ተፈለገ የሙስሊሞች ብቻ ስም ተመርጦ ሚዲያ ላይ ሊወጣበት የተቻለበት ምክንያት ምንድን ነው? የራሱን የቻለ ጥያቄ ያስነሳል። ነገር ግን እኛ ወደዛ አልገባንም። ጀነራል ሁሉንም ነው ለማስተማር እየሞከርን ያለ ነው። ምክንያቱም ያለማወቅ ነው ብለን ስላሰብን ማለት ነው። እኛ ከማንም እውቀት ኑሮን ሳይሆን ይሄ ያለማወቅ ነው በቃ። ምክንያቱም አንድ ሰው ሊረዳ የሚችለው በቃ የሚያሳዝንን ሰው፣ ችግር የደረሰበትን ሰው፣ መረዳት ያለበትን ሰው ነው መርዳት ያለብን። እኛ እንደ ኢትዮጵያውያን ብዙ ችግር ያለብን ሰዎች ነን። ብዛት በዚህ ሰዓት በዚህ ወቅት ብዙ መረዳት የሚፈልጉ ሰዎች እጃቸውን በዘረጉበት time ላይ እንዴት ነው ለእነኝህ ልጆች ብር ካላዋጣን ካልረዳን ብለው፣ ለዛም በቀላል ብር አይደለም እያዋጡ ያሉት። እስኪ እንደው ይፍረድ በራሴ ብላችሁ አስቡት እስኪ።
አንዲት የመዳም ቅመም እንዴት ነው 500፣ 900 ሪያል? በጣም ዝቅተኛው 300 ሪያል ነው ያየነው። ይህንንም ለአንዳንድ እህቶች እንደዚህ ብር ተርፏችሁ አይደለም፣ በእርግጠኝነት ያለማወቅ ነው። ደግሞ ጽድቅ ባለው ነገር ገንዘባችን ቢወጣ እኮ ሰማይ ቤት ሊያገናኘን ከፈጣሪ ጋር የሚያቀራርበን ቢሆን እኮ ምንም ችግር የለውም። ሰጥቼህ ነበር፣ የራበን አበላህ ወይ የጠማን አጠጣህ ወይ ነው አይደለ? ያን ጥያቄ የሚመልስ ከፈጣሪ ጋር የሚያቀራርብ ኸይር ስራ ላይ ገንዘብ ቢውል እኮ ማንም አይጮክም፣ ማንም አይናገርም። ነገር ግን ላለው ሰው፣ ላልተቸገረ፣ እኛ ቪዲዮዋቸውን ባየን ቁጥር ብር ለሚያገኙ፣ ዶላር ለሚያገኙ ልጆች ተጨማሪ ብር ካልሰጠን ብሎ ታንቄ ካልሞትኩ ቅናት ነው። ምን አገባችሁ በገንዘባችን። እኔ በእርግጠኝነት እነኚህ ልጆች ኢትዮጵያ ምን አለሽ ብትባል ምንም የላትም። ሞልቶ ተርፏቸው እኮ ገንዘባችን የት እናርገው ብለው ቸግሯቸው በቃ ማድረጊያ አጥተው የሚረዱ ልጆች አይደሉም። የእውቀት ማነስ ያለባቸው፣ management ላይ ምንም የሌሉበት ልጆች ናቸው በእርግጠኝነት። ምክንያቱም live ላይ ራሱ ገብተው በፎቶ ባናያቸው ባነጋገራቸው ብዙ ነገር ተረድተናል። ምንም ደካማ ናቸው። ያላ surprise እና prank ን ለይተው የማያውቁ ልጆች ናቸው። እነዚህ ልጆች ደግሞ እኛ አይ ይሄ ስህተት ነው ብለን መናገራችን ምኑ ጋ ነው ስህተቱና ነው የምትሳደቡት? ምኑ ጋ ነው ቅናት ነው የሚያስብለው? ለምንስ ነው ከሃይማኖት ጋር የምታገናኙት? መስጊድ ብትሰሩበት፣ የተራበ ብታበሉበት፣ ከፈጣሪ ጋር የሚያቃረባችሁን ነገር ብትሰሩበት አንናገራችሁም ነበር ስላልን ነው። እኔ ትላንት በለቀኩት ቪዲዮ ላይ ሙስሊም ምናምን እያሉ የተሳደቡ ልጆች አሉ። እኔ ብዙ comment ኦች አጥፍቻለሁ፣ ስለ እስልምና ብቻ ለይተው የሚሳደቡ ማለት ነው። ለምን እንደዚህ ይሆናል? እስኪ በወር በወር 19,000 ዶላር ይከፈለዋል አብርሽ። በኢትዮጵያ ስንት እንደሆነ አስቡት። ለእነዚህ ልጆች ምንድን ነው የሚረዱት? ለምንድን ነው የሚረዱት? መርዳት ያለባቸው ሰዎች ናቸው እኮ። የመዳም ቅመም አንቺ ይሄንን ታገኘዋለሽ፣ በአመት ታገኘዋለሽ። ይሄንን ምን ተርፎች ነው የምትረጂው? የሚረዱ ሰዎች ናቸው ወይ? ይሄም ማለት ሃይማኖት አያሰድብም፣ እኛንም ቀንታችሁ ነው አያስብልም። የማያውቁትን ማሳወቅ ጥሩ ንግግር ሰደቃ ነው። እህቶቻችን እያየን ገደል ሲገቡ ዝም ልንል አንችልም። የተቀበለ ይቀበለናል፣ ያዳመጠ ያዳምጠናል። ተግባር ላይ የሚያውለው የፈለገ ሰው ተግባር ላይ ያውለዋል። ያልፈለገ ሰው ደግሞ በቃ አይናገር፣ አይስማ፣ አይቀበል። የሚጎዳው ራሱን ነው። ማንንም አይጎዳም እኮ። ግን ለምን ዝም እንላለን በሚለው ነው። ቢቸገሩ እኮ እኔ አንደኛዋ ልሆን እችላለሁ። እነዚህ ልጆች ተቸግረው ብናይ እኔ አንደኛዋ ልሆን እችላለሁ። ግን አልተቸገሩም። በቃ ለዛ ነው እህቶች የተቸገረን ሰው እንለይ እንጂ ማስደሰት ማንን ብናስደሳት ጥሩ ነው ብለን እንለይ እንጂ እውነት ራቴ ምን ልበላ ነው የሚልን ሰው ራቱን ማብላት ያኮ ነው ደስታ። ምን እበላለሁ ብዬ ስጨነቅ ነበረ፣ ፈጣሪ ይስጥልኝ ብሎ የሚመርቅን ሰው እኮ ነው ማብላት። ልጆቼ እኮ በረሃብ ተጠማዘው ተኝተው ነበረ። አላህ ይስጥልኝ፣ እግዚአብሔር ይስጥልኝ የሚባሉትን ሰዎች እኮ ነው ማስደሰት። ቆዝመው እኮ መሬት የሚጭሩ ምን ላርግ የሚሉ እነሱን ሰዎች እኮ ነው ማስደሰት። እንዴ ዓለማቸውን የሚቀጩ ማሻላ ማሻላ አላህ ይጨምርላቸው። በዶላር ላይ ዶላር፣ በፍቅር ላይ ፍቅር ይጨምርላቸው። እነኚህ ግን ሊረዱ አይችሉም። በቃ የሚረዱ ሰዎች አይደሉም ነው። ስለዚህ ከሃይማኖትም ጋር አታገናኙት፣ ከብሔርም ጋር አታገናኙት። ብዙዎቹ ወለዬዎች ስለሆኑ ተናገርንበትን ምክንያት ደግሞ ተፈናቃይ አማራ ክልል ውስጥ ዱንያ ሁሉ ተፈናቃይ ነው። ለዛ ነው።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲቲዩብ ምርጫዎ ይሁን።